ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ ፑቲን አዋርዶኛል ሲሉ ከለንደን ማሳቀላቸው ተሰማ። ትራምፕ ይህን የተናገሩት በዛሬው ዕለት ከእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ጋር ከተነጋገሩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነበረ። ትራምፕ ከትናንት ጀምረው በእንግሊዝ ጉብኝት ላይ ነበሩ። ትራምፕ በጋዜጣዊ መግለጫቸው አዋረደኝ ያሏቸውን ፕሬዚደንት ፑቲንን የነዳጅ ዋጋ ቢቀንስ ወይም ቢወርድ ራሱ በራሱ ከዩክሬን ጦርነት ይወጣል ሲሉ ተናግረዋል። ስለዚህም አሉ ትራምፕ፣ ለአውሮፓ ሀገሮች ከራሽያ ጠብታ ነዳጅ መግዛት አቁሙ ብለዋል። የነዳጅ ዋጋ ቢወርድ ፑቲን ጥሎ ይወጣል፣ ምንም አማራጭ አይኖረውም፣ ከጦርነቱ ይወጣል ብለዋል። ትራምፕ ባለፈው ቅዳሜ ለኔቶ ሀገራት ከራሽያ ነዳጅ መግዛት አቁሙ የሚል ጥብቅ ማሳሰቢያ መስጠታቸው የሚታወቅ ነው። አሜሪካ ራሽያ ላይ የማዕቀብ ቋጥኝ የምትጥለው እናንት የኔቶ አገራት እንዲሁ ተመሳሳይ ለማድረግ ስትስማሙ ብቻ ነው ብለዋል። ትራምፕ ከዚህም በተጨማሪ ጉድ አፍልተዋል። የራሽያ ዩክሬን ጦርነትን ለማስቆም በመደረግ ላይ ባለው ጥረት የምሥራች ዜና ይኖራል ብዬ ተስፋ አደርጋለሁ። ባይሆንም ግን ግጭቱ ዩናይትድ ስቴትስ አሜሪካንን የሚነካት ወይም የሚጎዳት አይደለም ሲሉ ፍርጥም ብለዋል። አስተያየቱ ዶናልድ ትራምፕ ከመጀመሪያ የሥልጣን ዘመናቸው ያነሳ አሁን እስከ ሁለተኛው የመጀመሪያ ሥልጣናቸው 6 ወራት ድረስ ተባብሶ የቀጠለው የኖቤል ሰላም መሻታቸውን ተውትን የሚያሰኝ ጥያቄ የሚያስነሳ አባባል ነው። ፊታቸውን ወደ እንግሊዙ ጠቅላይ ሚኒስትር ኬር ስታርመር ዞር አድርገው ልብ በል፣ አንተንም ቢሆን አይነካህም፣ አይጎዳህም። አዎ፣ በእርግጥ አንተ ከእኔ በበለጠ ለጦርነቱ ቦታ ትቀርባለህ ብለዋል። አውሮፓውያን እንደለመዱት አሜሪካንን ወደል የሚያክል ቆመጥ ዱላ ይዛ ከፊት ከፊት መምራቷ ቀርቶ እንኳ ደጀን እንኳ ብትሆነን ብለው እርግጠኛ መሆን አልቻሉም። አንተንም ቢሆን አይነካህም፣ ምንም እንኳ ለጦርነቱ ቅርብ ብትሆንም የተባሉት ኬር ስታርመር ምንም የሰሙ ባለመምሰል በራሽያው ፕሬዚደንት ቭላዲሚር ፑቲን ላይ ተጨማሪ ጫና ማሳደር አለብን ብለዋል። በተራቸው እርሶ ጫና ካሳረፉ በኋላ ነው ፑቲን ለውጥ ለማድረግ ዝንባሌ ያሳየው ብለዋቸዋል። ሁለቱ መሪዎች ያነሱት ሌላ ርዕስ የጋዛ ጉዳይ ነበረ። ስታርመር ጋዛ ያለችበት ሁኔታ ሊታገሱትም ሆነ ሊቋቋሙት የማይችል መሆኑን ገልጸው እንግሊዝ የፍልስጤምን ሀገረ መንግሥት መመስረት ዕውቅና መስጠቷ ሰላም ያመጣል ብለው ተስፋ እንደሚያደርጉ ገልጸዋል። ፕሬዚደንት ትራምፕ ቀበል አድርገው የፍልስጤም ሀገረ መንግሥት ዕውቅናን ከመስጠት አኳያ ከእንግሊዝ ጠቅላይ ሚኒስትር አቋም ጋር እንደማይስማሙ ገልጸዋል። ይልቁንም ታጋቾቹ አሁኑኑ እንዲለቀቁ እንደሚፈልጉ ተናግረዋል። እዚህ ላይም ኬር ስታርመር ተመሳሳይ ፍላጎት እንዳላቸው ገልጸዋል። በአሁኑ ሰዓት በሐማስ እጅ እንዳሉ የሚታመነው የታጋቾች ቁጥር 50 ሲሆን ከእነዚህ ውስጥ በሕይወት ያሉት 20 ብቻ ናቸው። ቀሪዎቹ ሞተዋል። እስራኤል አስከሬናቸውን ትፈልጋለች። ጋዜጠኞች ለትራምፕ ከተለያየ አቅጣጫ የደጋገሙባቸው ጥያቄ እስራኤል የጋዛ ጦርነትን እንድታቆም ጫና ይፈጥሩባት እንደሆነ የሚጠይቅ ወይም የሚሞግት ነበረ። ትራምፕ ፕሬዚደንት ቭላዲሚር ፑቲን ላይ ሌሎች ጫናዎችን ለማሳደር ፍላጎት ወይም ፈቃደኛ መሆናቸውን ገልጸው ይህን የማደርገው ግን የምዋጋላቸው ሰዎች ከራሽያ ነዳጅ እየቀዱ ግን ሊሆን አይችልም ብለዋል ለጋዜጠኞች። ከአውሮፓ ኅብረት 27 አባል ሀገራት መካከል ሃንጋሪና ስሎቫኪያ ከጦርነቱ መጀመር ወዲህ ማለትም February 24 2022 በፈረንጅ አቆጣጠር፣ በኢትዮጵያ የካቲት 17 2014 ማለት ነው፣ ከራሽያ የሚያደርጉትን የነዳጅ ግዢ መጠን በጣም ጨምረዋል። ምንም እንኳ ከራሽያ ሌላ አማራጭ አቅራቢዎችን ፈልጉ ተብለው ጊዜ የተሰጣቸው ቢሆንም። ትራምፕ በጋዜጠኞች ከተነሱባቸው ጥያቄዎች አንዱ የእንግሊዙ ITV ቴሌቪዥን ዘጋቢ ሮበርት ፔስተን ያቀረበላቸው ነበረ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ማውደማቸውን፣ ፍልስጤማውያንን ማስራባቸውና የሰላማዊ ሰዎች መገደልን እንዲያቆሙ ማስገደድ ወይም ጫና ማድረግ የሚችል ብቸኛ ሰው እርሶ ኖት። አሁን ካላስገደዷቸው ታዲያ መቼ ነው ኃይልና ሥልጣኖን የሚጠቀሙት ሲል ነበር የጠየቃቸው። ትራምፕም ጥያቄውን ሙሉ በሙሉ ሳይጨርስ ከአፉ ቀበል አድርገው ስለ October 7 አይገባህምን? በሰው ልጆች ታሪክ ውስጥ ከተመዘገቡ አስከፊ ቀናት አንዱ መሆኑን አይገባህምን? ሲሉ ጥያቄውን በጥያቄ መልሰዋል። አያይዘውም ያንን ቀን አልረሳም ሲሉ አጽንኦት ሰጥተዋል። በነገራችን ላይ October 7 2023 በኢትዮጵያ አቆጣጠር መስከረም 26 2016 ዓ ም መሆኑ ይታወቃል። ትራምፕና ስታርመር በጋራ ጦርነቱን እንዲያከትም እንደሚፈልጉ ገልጸው ነገር ግን ታጋቾች ወደ ቤታቸው መመለስ ይኖርባቸዋል ብለዋል። ጋዜጠኞች ለጥቀው ለዶናልድ ትራምፕ ታጋቾቹ ቢለቀቁስ ኔታንያሁ ጥቃታቸውን እንዲያቆሙ ይነግሯቸዋል ተብሎ ለቀረበላቸው ሌላ ጥያቄ ሲመልሱ ትራምፕ ያ መሆኑ ያግዛል፣ መጀመሪያ ግን ታጋቾቹን ማግኘት ነው የምፈልገው፣ በቁጥቁጥ ሳይሆን በአንድ ጊዜ ነፃ ወጥተው ብለዋል። የእንግሊዙ ጠቅላይ ሚኒስትር ስታርመር ለፍልስጤም ሀገረ መንግሥት እውቅና ይሰጣሉ ተብሎ የሚጠበቀው ነገ ነው። ይህ እርምጃ ሐማስን መሸለም አይሆንም ወይ ተብሎ ለቀረበላቸው ጥያቄ ሲመልሱ ሐማስ በፍልስጤም የወደፊት አስተዳደር ውስጥ ምንም ድርሻ ወይም ሚና የማይኖረው አሸባሪ ድርጅት ነው ብለዋል። ሲቀጥሉም ሐማስ የሁለት ተጎራባች አገራት መፍትሄን፣ ሰላምን፣ እንደዚሁም የጋዛን ጦርነት ለማቆም ተኩስ ማድረግን አይፈልግም ብለዋል። ኢሳያስ፣ ይህን እንግዲህ ከብዙ በጥቂቱ በዛሬው ከዓለምነህ እንስማ ፕሮግራም ላይም አነሳስተን ነበረ። አሁን ሁለት አባባሎች ገዝፈው ይታያሉ። አንደኛው ፑቲን አዋረደኝ የሚለው ነው። ሁለተኛ ደግሞ የዩክሬን ራሽያ ጦርነት አይነካንም አይጎዳንም የሚለው አነጋገር በጣም ሌላ አቅጣጫ የሚያሳይ ነው።
አንተ ለጦርነቱ ቅርብ ነህ የሚለውም ሌላ አቅጣጫ ነው።
Yeah፣ ይህን ነገር አሜሪካ ጦርነቱ ቀጥታ ሰው አይገልባትም፣ ኢኮኖሚዋንም አይበላም። ምክንያቱም አሁን ዶናልድ ትራምፕ የሚያቀርቡት የዶናልድ ትራምፕ አሜሪካ የጆ ባይደን አሜሪካ አይደለችም። 60 ቢሊዮን ዶላር፣ በጠቅላላው ወደ 90 ቢሊዮን፣ አንዳንዶች ከ100 ቢሊዮን ዶላር በላይ ነው የሚያደርጉት። ያን ያህል ገንዘብ ለዩክሬን ያወጣች አሜሪካ። ራሽያ በደንብ ብትከፍልም አሜሪካም በገንዘብ ትደማ ነበር። አሁን ግን የዶናልድ ትራምፕ አስተዳደር ከዚህ ነፃ ነው። ለዩክሬን መሳሪያ ለመሸጥ እንኳ ለመስጠት ሲወስን፣ እርዳታ ለመቀጠል ሲወስን እርዳታ አይደለም ያደረገው። ማንኛውም የአሜሪካ መሳሪያ በተለይ ጦርነቱ ላይ አንጻራዊ መቋቋም እንድታሳይ ሊያደርጓት የሚችሉ ሚሳይሎችን ጭምር ለመሸጥ ወይም ደግሞ ምርጥ የሚባል መሳሪያ ለመሸጥ ተስማምተዋል ዶናልድ ትራምፕ። ነገር ግን ይህንን ኔቶ ነው የሚገዛው። የአውሮፓ ሀገራት ወይም ኔቶ በኔቶ በኩል ክፍያውን እየፈጸሙ ነው መሳሪያን የሚወስዱት። ስለዚህ አሜሪካ በየትኛውም መንገድ በዚህ በጦርነት ምክንያት የምታጣው የሚደርስባት ኪሳራ የለም። መሳሪያዋን ነው የምትሸጠው። ስለዚህ ልጆችን የሚመሳስሉ blonde ግራና ቀኝ በየቀኑ እንደ ቅጠል ታረግፋላችሁ የሚሉት ዩክሬንና ራሽያን ነው።
የሚሞቱት ወይም የሚያልቁት ወታደሮች የሁለቱ ናቸው። ከዛም ባለፈ ከተማ ለከተማ በሚደረገውም ግጭት ዞሮ ዞሮ የሚሞቱት እነሱ ናቸው። ዩክሬንም የምትወስዳቸው የኢኮኖሚያዊ ጥቃቶች በተደጋጋሚ የራሽያን የነዳጅ ማጣሪያዎች በተሳካ ሁኔታ እየመታች ነው እና even ነዳጅ ማጣሪያ ማለት ነው፣ even ከቤላሩስ እስክታስገባ ድረስ ማለት ነው። የኢኮኖሚ መድማቱም የሰው ኃይል መድማቱም በሁለቱ ላይ ነው የሚደርሰው። ስለዚህ እናንተ ግድ ከሌላችሁ የጦርነቱ መቀጠል ለእናንተ ችግር ካልሆነ ለእኛም ችግር አይደለም፣ እኛን የሚነካን አይደለም የሚል አስተያየት ነው የሰጡት። ይሄ በጣም fundamental ነው ኢሳያስ። ለምን በጀርባው ደግሞ አብረህ የምታየው ይሄንን የዩክሬንን ጦርነት ትልቅ አጀንዳ አድርገው በምርጫ ዘመቻቸው ጭምር ዓለምን ከሶስተኛው ዓለም ጦርነት ለማዳን ፍላጎታቸውና አቋማቸው እንደሆነ ተናግረዋል። በእርግጥም ባለፈው እንደተነሳው የዓለም ጦርነት ሊሆን የሚችለው አሜሪካ ጆ ባይደን እንዳደረጉት በኔቶ ከዩክሬን ጀርባ ራሽያን ወደዛ የሚገፋ አስጨናቂ ጫና ካደረገች ነው። ስለዚህ አሁን ይህን ጦርነት በራሳቸው በአውሮፓውያኑና በራሽያ መካከል እየተዉት ነው የሚመስለው። ግን እዚህ ላይ ደርበህ የምታስነሳው የዩክሬን ጦርነት ለመፍታት ከመነሳታቸው ጋር እንዲሁ ከመጀመሪያ የስልጣን ዘመናቸው አንስቶ ቢያንስ እስከ ቅርብ ጊዜ ድረስ የነደደ መሻታቸው የነበረው የኖቤል የሰላም ሽልማት አሸናፊነት ነው እና አንድ point ላይ ምንም አደረግኩ ምን የኖቤል ሰላም ኮሚቴ ሽልማቱን ለእኔ አይሰጠኝም፣ ለእኔ አይሰጡኝም፣ ለእኔ አይሰጡኝም እያሉ ብሶታቸውን በአደባባይ የገለጹ ናቸው። እና አሁን ይሄንን ሲሉ ልብ ብለህ አይተህ ከሆነ አሁን ከቅርብ ጊዜ ወዲህ ለዚህ ለኖቤል ሰላም ያላቸው መነሳሳት እንደ በፊቱ በሆነ መንገድ ሲገለጽ እያየን አይደለም። እና ከዚህ መሻታቸው ራቁ ወይ? ከዚህ የኖቤል የሰላም ሽልማት አደን ትንሽ ራሳቸውን አራቁ ወይ የሚል ጥያቄ እንዲነሳ already ጥያቄው ተነስቷል። የዛሬው መግለጫቸው ያንን የሚያጠናክር ነው። ምክንያቱም ቅድም እንዳልኩ ኢሳያስ October 10 ይመስለኛል ቀኑ የኖርዌይ የኖቤል ሰላም ኮሚቴ የ2025ን የሰላም ሎሬት የሚያሳውቀው ማለት ነው። ስለዚህ አሁን የዩክሬን ጉዳይ የሽልማቱ ጊዜ ከአንድ ወር በታች በቀረው ሰዓት ላይ በዚህ መንገድ መተዋቸው ምን ይመስላል? ለኖቤል ሰላሙ ያ ተሸላሚ ለመሆን የነበራቸውን ሩጫ እየተውት ነው የሚመስለው።
አዎ፣ ሌላው ዓለም እንግዲህ ዛሬ ከእንግሊዙ ጠቅላይ ሚኒስትር ስታርመር ጋር ውይይት አድርገዋል። ዋናው ዓላማ ቀን በሰራነው ዜናም እንዳነሳ ነው ዶናልድ ትራምፕን በማባበል ወደሚፈለገው point እንዲመጡ አውሮፓ ጋራ አጋር መሆናቸውን እንዲያሳዩ ነበረ። ግን ይሄ አልተሳካም ማለት ነው። ምክንያቱም መልሰው
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት።
አልተሳካም። እና እኔ በራሽያ ላይ ጫና ማሰር ማዕቀብ መጣል የምችለው የማዕቀብ ቋጥኝ መጣል የምችለው እንደገና ደግሞ በነ ቻይና እና በነ ህንድ እንዲሁም በሌሎች ላይ ይህን እርምጃ ልወስድ የምችለው እናንተ ነዳጅ እየቀዳችሁ አላችሁ። የምዋጋላችሁ እናንተ አውሮፓውያን ስለ እናንተ ስል ነው አይደል እንዴ ራሽያ ላይ ማዕቀብ የምጥለው? ስለ እናንተ ስል ነው አይደለም እንዴ ቻይና ላይ ታሪፍ መጣል ያለብኝ አይደለም? እኔ የምዋጋላችሁ እናንተ ከሩሲያ ነዳጅ እየቀዳችሁ እኔ አንድ ነገር ላደርግ አልችልም። ስለዚህ መጀመሪያ ከራሽያ ነዳጅ መግዛታችሁን አቁሙ የሚል ነው። አሁን እንደሰማው ሃንጋሪና የህብረቱ ሁለቱ ሀገሮች ጭራሽ አሁን ያነበብኩ የሰማው ዜናው ላይ ከጦርነቱ በኋላ ከራሽያ የሚገዙት የነዳጅ መጠን ጨምሯል። ከጦርነቱ በፊት ከነበረው በላይ ሆኗል። እንደዚህ ሀገሮች ደግሞ ኢኮኖሚያቸው ያን ያህል የሚያወላዳ አይደለም። ይህንን እንዲተባለ ብለው ይህን ለማድረግ የሚችሉ አይደሉም። በተለይ የሃንጋሪ ፕሬዚደንት የቭላዲሚር ፑቲን ወዳጅ ተደርገው ነው የሚታዩት። ስለዚህ እና ሰርቢያ። ስለዚህ የአውሮፓ ህብረት ለሁለቱ ሀገሮች ይህንን ሁኔታ በማገናዘብ ማለት ነው በማዕቀቡ ሙሉ በሙሉ ተገዢ ለማድረግ አልተቻለም። ምክንያቱም በዚህ ውስጥ ያሉ ሀገሮች ናቸው። ስለዚህ ጊዜ ነው የተሰጣቸው ለነሱ እስከ 2027 በዚህም በዚያም ብላችሁ ሌላ አማራጭ ፈልጉ ነው የተባሉት። ስለዚህ ከ2027 እስከ 2027 ብቻ ሳይሆን probably ከ2027 በኋላም ሊተቡት የማይችሉት ነገር ሊሆን ይችላል። ኢሳያስ፣ ቅድም እንዳልኩ ሌላኛዋ ሶስተኛ የራሽያ ነዳጅ ገዢ ቱርክ ነች ብያለሁ። የኔቶ አባል ናት። ስለዚህ እነዚህ ነገሮች ግምት ስታስገባ ራሽያ ላይ ማዕቀብ የመጣሉም ሆነ እነ ሩሲያና እነ ቻይናና ህንድ ላይ ታሪፍ ቅጣት የመጣል እድሉ በፍጹም አይታይም።
ቻይና ላይ ከአሁን በፊት ታሪፍ ተጥሏል። ከዛ በድርድር ተነስቷል። ከዛ በመቀጠል እንግዲህ አሁን ህንድ ላይ ተጥሏል። አሁን ሩሲያ ላይ መጣልና ህንድና ቻይና ላይ ተጨማሪ ታሪፍ መጣል በተዘዋዋሪ የአሜሪካንን ጥቅም እንደሚጎዳ በማወቅ ይሄ ጥያቄ በእርግጥም የአውሮፓውያኖች ጥያቄ ነው። አውሮፓውያኖች ደግሞ መስዋዕትነቱን መክፈል ያለባቸው ከነሱ ነው እንጂ በአሜሪካ መስዋዕትነት አውሮፓውያኖች ዝም ብለው መጠቀም የለባቸውም በማለት አሜሪካ የአቋም ለውጥ ማድረጓ በዩክሬንና በአውሮፓ መካከል ያለውን የተፋፋመ ወዳጅነት የሚያቀዘቅዘው አይመስልህም ወይ?
እዚህ ላይ አስተያየት መስጠት
ከምን አንጻር መሰለህ አለም ማለት የፈለግኩት ምን መሰለህ አለም፣ አሁን ለምሳሌ ቱርክ እና ሌላ ሀገራቶች ይሄንን ነዳጅ ይገዛሉ። ይሄንን ነዳጅ አቆሙ ቢባሉ ካሉበት የሀገራቸው የኢኮኖሚ አንጻር ቢያቆሙ በሀገራቸው ላይ የሚያሳድረውን ኢኮኖሚያዊ ተጽዕኖ ከወዲሁ መገመት ይቻላል። በቀላሉ የማይተውት ከሆነ አውሮፓ ውስጥ የመፍረክረክ ሁኔታዎች አይፈጠሩም ወይ?
የዩክሬን ጦርነትን መመልከት ያለብን አውሮፓውያኖቹ የዩክሬን ጦርነት ብቻ አይደለም ብለው ወስደውታል። የአውሮፓ ጦርነት አድርገውታል። ይሄን ጦርነት ምክንያቱ ምንም ይሁን ራሽያ በእነሱ እምነት ግዛቶቹን ለቃ ባልወጣችበት፣ ክሪሚያ ልሳነ ምድርም ለቃ በማትወጣበት፣ በሌላ አነጋገር የጉልበት እርምጃዋ በማይሸለምበት ሁኔታ መፍትሄ ካልተገኘ የዩክሬን ጉዳይ አይደለም። አሁን ጀርመን ራሽያ የህልውና ስጋት ነች ብላለች። አሁን የኔቶ የምስራቅ flank የሚሉት የምስራቅ የቀድሞቹ የምስራቅ አውሮፓ እነሱ ብቻ ሳይሆኑ ራሳቸው አውሮፓውያን እንግሊዝ፣ ፈረንሳይ፣ ጀርመን የምትላቸው ከ5ና ከ6 ዓመት በኋላ ራሽያ ጥቃት ልትፈጽምብን ትችላለች የሚል ግንዛቤ ወስደው ነው የሚገኙት። ስለዚህ የዩክሬን ጦርነት የእኛ ጦርነት ነው ብለው ወስደዋል እነሱ። እና አሁን እዚህ ጋር ወይም እንግዲህ ከዚህ በፊት እየተናገርነው ነገር በጣም አስቸጋሪ ነገር አለ ብያለሁ። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ይሄን ጦርነት የኔቶ ጦርነት በማድረግ ራሽያን ማፍረክረክና 50 ትንንሽ አድርጎ በምትኩ ራሽያን የምትተካ በአንጻራዊነት ወይም the most powerful የሆነች የኔቶ አገር አድርጎ ዩክሬንን ለመመስረት የሚያልም ambition ያለው ሰው ነው። ስለዚህ ከዚህ በፊት የሚያቀርባቸው ጥያቄዎች ኔቶ በምን መልኩ ከራሽያ ጋር መጋጠም እንዳለበት፣ የዩክሬን ጦርነት ሊፈሩ እንደማይገባ፣ I know ፑቲን ራስ ወዳድ ነው አያደርገውም በሚል ብዙ ጥረት ከመሄዳቸው የተነሳ እና መጀመሪያም ራሱ እንዲሸሹ የቀረበውን አውሮፕላን ልስጥ ሲባሉ እምዋጋበት እንጂ እንዴት በሸሽበት ታቀርቡልኛላችሁ ያሉ ስለሆኑ አንዳንድ ጊዜ ኔቶ ነው ዘለንስኪን የሚጠቀመው ዘለንስኪ ናቸው ኔቶን የሚጠቀሙት የሚል ጥያቄ ተነሳለ። በተመሳሳይ ሁኔታ ከዶናልድ ትራምፕ እና ከማጋ ንቅናቄ ከአሜሪካ ለራሷ በራሷ ከሚል የተነጣይነት ፖሊሲ አመጣጥ አንጻር ዘለንስኪ ይሄን ጦርነት የአውሮፓ ጦርነት አድርገው ለመሸጥ እርምጃዎች ወስደዋል። ከዚህ በፊት አንስተነው ተነጋግረናል። ከሩሲያ ጋር የሚደርሰው ማንኛውም ስምምነት ተኩስ አቁም አለ መጀመሪያ ነው ያሉት። በተኩስ አቁም አሁን ያለውን ጦርነት ማቆም አስፈላጊ ነው ብለው ተማምነዋል። ከዛ በኋላ ይህን ተኩስ አቁም የሚያስከብር 200,000 ወታደር ትሰጡኛላችሁ ብለዋል አውሮፓውያን። ከ200,000 ያነሰ ወታደር አልቀበላችሁም። አውሮፓ ከአሜሪካ የተነጠለ ራሱን የቻለ ኃይል ሆኖ እንደነ ቻይና፣ እንደ አሜሪካ እና እንደ ራሽያ በዓለም ላይ የኢኮኖሚ፣ የፖለቲካ፣ ወታደራዊ ጡንቻ የያዘ ኃይል ሆኖ ራሱን መፍጠር አለበት። ይሄን ያሉት ዘለንስኪ ናቸው። ስለዚህ የዩክሬን ዕጣ ፈንታ ከአውሮፓ ዕጣ ፈንታ ጋር የተያያዘ ነው። ስለዚህ አሁን እኛ ይህን ጦርነት በተኩስ አቁም ሲቆም እናንተ 200,000 ከ200,000 ያነሰ ጦር አልቀበላችሁም በማለት እኮ መግለጫ የሰጡ ዘለንስኪ ናቸው። ስለዚህ አሁን ዘለንስኪ በተቻለ መጠን አሜሪካንንም cajole እያደረጉ እያባበሉ እንደነበረው እንደ ጆ ባይደን እንድትመጣ ነው ጥረት እያደረጉ ያሉት። ያ ካልሆነ ግን already እንደ አማራጭ የያዙት ነገር ይሄ ነው። ወደዚህኛው መንገድ ነው የሚሄዱት እና ይሄ የዩክሬን ነው ብለህ መነጣጠል አትችልም። አሁን አውሮፓውያን የዩክሬን ጦርነት የአውሮፓ ጦርነት ብለውታል። ዘለንስኪ ደግሞ የዩክሬንን ጦርነት የአውሮፓ መጻኢ ዕድል መነሳት መውደቅ ጉዳይ ነው ብለው አቅርበውታል። ስለዚህ የተሳሰረ ነው ልል ፈልጌ ነው።
አሁን በሌላ መልኩ ደግሞ ስንመለከተው አውሮፓ እንደው አሜሪካን ከጎኔ ካልሆነች ይህንን ጦርነት ብቻዬን እዋጋለሁ የሚልስ አመለካከትና አቋም አለው ወይ? እስካሁን ባለው ተጨባጭ ሁኔታ አሜሪካንን treat እያደረገ አይደለም ወይ?
አሜሪካንን አሁን ለምሳሌ የተኩስ አቁም ስምምነት ቢደረግ አሜሪካንን እኮ በደጀንነት እንድትቆምላቸው ነው። Like ለምሳሌ supportive role ደጋፊ ሚና እንድትጫወት፣ ለምሳሌ አሜሪካ ሌላውን ነገር የአየር ኃይሉን ሁሉን ባህር ኃይል፣ እግረኛ እንደዚህ ሰራዊት ማዋጣቱን እንደዚህ ለነሱ ትታ አስፈላጊ ከሆነ የአየር ኃይል ሽፋን እሰጣለሁ ነው ያለችው። ስለዚህ አሁን ምንድነው አሜሪካ ዋስትናውን እንድትቀበል ይሄን ዋስትና ለዩክሬን ዋስትና የሚሰጠውን ከ31 ሀገሮች የተውጣጣ ጦር የተኩስ አቁም እንደተደረሰ በአየር፣ በምድር፣ በባህር የዩክሬን የአየር የግዛት ክልሎች፣ የባህር ክልሎች የመጠበቅ ሚና እንዲጫወት ወታደር የሚያዘምቱት እነ እንግሊዝና እነ ፈረንሳይና እነ ሌሎች ሀገሮች ናቸው። አሜሪካ ግን ለዚህ ማዕቀፍ ለዚህ mechanism የአየር ሽፋን የምትሰጥ፣ ድጋፍ የምትሰጥ፣ ዋስትና ሰጪ፣ ለዋስትናው ዋስትና ሰጪ ሆና እንድትቆምላቸው እኮ ነው። የበፊቱ አሜሪካ እኮ ከፊት ነበር የምትሆነው። የበፊቱ አሜሪካ እኮ ከፊት ከፊት ነበር የምትመራው። ስለዚህ በዚህ ደረጃ ነው ያለው። እስካሁን ድረስ አሜሪካ ይህንን ዋስትና ሰጪ ኃይል ቁርጥ ባለ መልኩ detailed በሆነ መንገድ በዚህ መንገድ ሚና ይኖራታል፣ እነዚህ ነገሮች እንደዚህ የሚል ዝርዝር የለም አሁንም ድረስ። ስለዚህ ነገሮች አሁንም በንጥልጥል ነው ያሉት።
እንግዲህ ዓለም ወደ መካከለኛው ምስራቅ ስንመጣ የእንግሊዙ ጠቅላይ ሚኒስትር የጋዛን ወይም የፍልስጤምን ሀገርነት እቀበላለሁ አውጃለሁ ሲሉ ምን ማለት ነው? በእርግጥስ ከዶናልድ ትራምፕ አስተሳሰብ ጋር የተቃረነ አይደለም ወይ?
የተቃረነ ነው። ግልጽ እኮ ነው። በዚህ አሜሪካና እንግሊዝ እንለያያለን ብለዋል እኮ። ላለመስማማት እንስማማለን። በቃ ይሄ እንግሊዝ ለሰላም ይጠቅማል ብላ ነው የምትወስደው። አሜሪካ ደግሞ ይሄን አታምንም። በዚህ ደረጃ ነው። ለፍልስጤም መንግስት እውቅና መስጠት እንግዲህ እውቅና ስትሰጥ ሀገረ መንግስት ስታደርግ በእርግጥ መሬት የሀገረ መንግስት መሬት ሊኖረው ይገባል። ስለዚህ አሁን ለምሳሌ የምዕራብ ዳርቻና ጋዛ በፍልስጤሞች በኩል የሚቀርቡት ማለት ነው እና ዋና ከተማችን ምስራቅ ኢየሩሳሌም ነው የሚሉት። እስራኤል ደግሞ ኢየሩሳሌም የኔ የዘላለማዊ ዋና ከተማ ነች ነው የምትለው። ስለዚህ እነዚህ ሁኔታዎች አሉ። ስለዚህ የፍልስጤምን መንግስት ስታውቅ ለኖርዌይ ስትደርሰው ለኦስሎ ስምምነት እውቅና መስጠት ነው። ነገር ግን በውስጡ ብዙ ነገሮች ማለት ነው። ለማንኛውም ዞሮ ዞሮ ለፍልስጤም ሀገረ መንግስት መመስረት እውቅና መስጠቱ ፖለቲካዊ ፋይዳ አለው፣ ለፍልስጤማውያን አለው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።